الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። ከአሁን በፊት በነበሩት ትምህርቶች እያየን የነበርነው الإعراب التقديري في الاسم، الإعراب التقديري في الفعل እያልን እያየን ነበር። ሀሳባዊ የሆነው ኢዕራብ በስም ውስጥ፣ ሀሳባዊ የሆነው ኢዕራብ በግስ ውስጥ እያልን ነበር። ሀሳባዊ የሆነው ኢዕራብ በስም ውስጥ በተዓዙር ምክንያት የአንድ ቃል የአንድ ስም የመጨረሻ ፊደል አሊፍ ከሆነ መክሱር ይባላል ስሙ። ጀሚዑል ሐረካት ሙቀደር ይሆናሉ። ሁሉም ሐረካዎች ደማም፣ ፈትሐም፣ ከስራም ሙቀደር ይሆናሉ፣ ማለትም ሐሳባ ይሆናሉ እያልን ነበር። ምክንያቱ ተዓዙር በመባል ይታወቃል። ለምሳሌ ጃአ አልፈታ፣ ረአይቱ ልፈታ፣ መረርቱ ቢልፈታ የሚለው ምሳሌ ወስደን ነበር። የአንድ ስም የመጨረሻ ፊደል ደግሞ ያ ከሆነ ደማና ከስራ ሙቀደር ይሆናሉ። ፈትሐ ግን ሊኺፈቲሃ በግልጽ መታየት ትችላለች እያልን ነበር። ለምሳሌ ቃዲ የሚለውን ወስደን ነበር። ጃአ አልቃዲ፣ ረአይቱ ልቃዲየ፣ መረርቱ ቢልቃዲ የሚል ነገር አይተናል። ተዓዙር ሲቀል። ሶስተኛው እያየን የነበር ነው اشتغال المحل بحركة المناسبة ወይንም اشتغال المحل بالحركة المناسبة እያልን ነበር። اشتغال المحل بحركة المناسبة ማለት ቦታው በሚስማማ ሐርፍ ወይንም በሚስማማ ሐረካ ወይንም vowel busy መሆን። ለምሳሌ جاء أبي፣ جاء أبي የሚለው አቡን ነበር፣ ግን ያ ስትቀጠልበት ያ ከስራ ቀድማ ስለምትፈልግ جاء أبي ብለናል። قلمي جديد ስንል قلمي ሙብተዳ ነበር። مبتدأ مرفوع علامة رفعه ضمة مقدرة على ما قبل ياء المتكلم منع من ظهورها اشتغال المحل بالحركة المناسبة ወይም اشتغال المحل بحركة المناسبة እያልን ነበር። أبي ም ስትሉ جاء أبي፣ جاء أبي، أبي فاعل مرفوع وعلامة رفعه ضمة مقدرة على ما قبل ياء المتكلم منع من ظهورها اشتغال المحل بحركة المناسبة أو بالحركة المناسبة እያልን እያየን ነበር። እንግዲህ እነዚህ اشتغال المحل بحركة المناسبة ካለ፣ بحركة المناسبة ካለ جميع الحركات جاء أبي، رأيت أبي، مررت بأبي የሚል አይተናል። ፊዕሎቹ ጋር ስንመጣም እንደዚሁ يرضى الله عن المؤمنين، لن يرضى الله عن الكافرين እያልን እያየን ነበር። አሁንም በአሊፍ ሙዕተል ከሆነ ፊዕሉ ደማና ፈትሐ ሙቀደር እንደሚሆኑ አይተናል። በዋውና በያ የሚጨርስ ከሆነ ግን ፊዕሉ ሙዕተል ቢልዋው ሙዕተል ቢልያ ከሆነ ደማ ሙቀደር ይሆናል። ፈትሐ ደግሞ ሊኺፈቲሃ በግልጽ መታየት ትችላለች። يدعو المسلم ربه ስንል ደማ ሙቀደራ ነው። لن يدعو المؤمن إلا ربه ስንል በግልጽ መታየት ችሏል። يؤدي المؤمن الصلاة في وقتها، يجب أن يؤدي الصلاة أو أن تؤدي الصلاة في وقتها ስንል በግልጽ መታየት ችሏል። እንደዚህ አይነት ነገሮችን እያየን ነበር። ዛሬ የምናየው ደግሞ الإعراب وعلاماته፣ ኢዕራብ ማለት ምን እንደሆነ technical term እንደሆነ እያየን ነበር። የቃላት የመጨረሻ ፊደል ሐረካዎች የመቀያየር ሂደት ማለት ነው። وعلاماته ምልክቶቹ ይላል። ብዙ ስለሆኑ ነው። علامته ና علاماته ይለያያሉ። ከዚሁ ከእንትኑ መነሳት እንችላለን። علاماته علامة علامات جمع المؤنث السالم ይባላል። جمع المؤنث السالم ይባላል። ይሄ የሴቶች ሰላማዊ የሆነ ብዙ ቁጥር ማለት ነው። علامة علامات፣ مسلمة مسلمات እንደምንለው። መጀመሪያ የምናየው علامات الرفع የረፍዕ ምልክቶችን ነው የምናየው። ረፍዕ የሚለው ቃል ሰፋ ያለ ትርጉም ያለው ነው። እናንተ የናሕው ትምህርት ሳትጀምሩ ረፍዕ ማለት ደማ ነው ብላችሁ ልትወስዱ ትችላላችሁ። ግን ደማ علامة أصلية ነው ለረፍዕ። ከደማ ውጭ ዋው እንደ ረፍዕ ይታያል። አሊፍ እንደ ረፍዕ ይታያል። የኑን መኖር እንደ ረፍዕ ሊታይ ይችላል። እና علامات الرفع አራት ናቸው። አራቱንም ሰብሰብ አድርገን እዚህ እንትን ላይ እዚህ lesson ላይ እናያቸውና ለየብቻቸው ደግሞ የምናይባቸው lesson ኦች ይኖራሉ።
እንደተለመደው ሁሉ ምሳሌዎችን ለማየት እንሞክር። أشرقت الشمس ፀሐይ አበራች፣ ፀሐይ ወጣች እንደዚህ ማለት ስትፈልጉ أشرقت الشمس፣ أشرقت فعل ነው ወይንም verb ነው። الشمس ስትሉ فاعل ነው። ይሄ subject ኡ ነው፣ ይሄ verb ኡ ነው። فاعل ነገር ወይንም subject ነገር ደግሞ مرفوع መሆን አለበት። أشرقت الشمس፣ أشرقت الشمس ማለት አይቻልም። أشرقت الشمس فاعل مرفوع، الشمس فاعل مرفوع علامة رفعه ضمة ظاهرة። ለምን? ይሄ مفرد ነው፣ ነጠላ ስም ነው። አንድ ስም singular ነገር ከሆነ፣ ነጠላ ስም ከሆነ ወይንም مفرد ከሆነ علامة الرفع የ رفع ምልክቱ ضمة ይሆናል ማለት ነው። እንግዲህ ነጠላ ስም ወይንም مفرد ይባላል። ይሄ ነጠላ ስም ሲሆን ወይንም singular ሲሆን علامة الرفع ضمة ይሆናል። فاعل ነገር مرفوع ነው፣ علامة الرفع ضمة ነው ማለት ነው። أشرقت የምትሉት فعل ነው። እቺ በ كسرة የተሐረከችው لالتقاء الساكنين ነው ብለናል። ሁለት ስኩኖች፣ ሁለት ሳድሶች በአረበኛ ተከታትለው መምጣት ስለማይችሉ እቺ በ كسرة ተሐረከች እንጂ أشرقت ነበር። أشرقت ነበር። أشرقت الشمس እዚህ ጋር vowel መሀል ላይ insert ማድረግ ስላለብን ነው እያልን ባለፈው ስናወራ ነበር። ስለዚህ ይሄ فاعل ነው። فاعل مرفوع علامة رفعه ضمة ظاهرة። مفرد ሲሆን علامة الرفع የምትይዙት ከዚህ lesson በኋላ ያሉትን lesson ኦች ራሱ ብትከታተሉ የእስካሁኖቹ ለዚህ መሰረት ስለሆኑ ብዙ ችግር አይኖረውም። ከዚህ በኋላ ያሉት lesson ኦች ግን በአግባቡ ልትከታተሏቸው የሚገቡ ናቸው። ظهرت السحب፣ السحب ማለት ደመናዎች ማለት ነው። ብዙ ቁጥር ነው። جمع تكسير ይባላል። ይሄ مفرد ነው። ይሄ ነጠላ ነው። ይሄ singular ወይንም مفرد ነው። مفرد የሚባል ነው። ይሄ مفرد ነው። ይሄ ግን جمع تكسير ነው። Clouds ማለት ነው። ብዙ ደመናዎች ማለት ነው። ظهرت السحب ደመናዎቹ ተገለጹ ማለት ነው። السحب አሁንም فاعل ነው። ظهرت የምትሉት فعل ስለሆነ فاعل ነገር مرفوع ነው። علامة رفعه الضمة ضمة ነው። ለምን? جمع تكسير ነው። جمع تكسير ላይም علامة الرفع ضمة ነው። እነዚህን ነጥቦች ነው የምትይዙት። علامة الرفع مفرد ከሆነ ضمة ነው። جمع تكسير ከሆነ ወይንም broken plural ይባላል። ይሄ broken plural ይባላል። የተሰበረ ብዙ ቁጥር ማለት እሱም ጋር علامة الرفع ضمة ነው። ضمة በግልጽ እያያችሁ ነው ማለት ነው። Okay፣ እነዚህ የተለያዩ ፋዒሎች ናቸው። ይሄ مفرد ነው። ይሄ ግን ብዙ ቁጥር ነው። ይሄ ነጠላ ቁጥር ነው። ሶስተኛው ምሳሌ ለማየት እንሞክር። تساقطت قطرات الماء የውሃው እንጥብጣቢዎች ወደቁ ወረዱ ማለት ነው። የተንጠበጠቡ ነው ለማለት። تساقطت فعل ነው ወይም verb ነው። قطرات የሚለው فاعل ነው። ይሄም فاعل ነው፣ ይሄም فاعل ነው እያልን ነበር። Subject ናቸው ሁሉም። ግን ይሄ ፋዒልነቱ جمع المؤنث السالم ይባላል። ይሄ የሴቶች ሰላማዊ የሆነ ብዙ ቁጥር ማለት ነው። ካሁን በፊት የ جمع አይነቶችን አይተናል። جمع التكسير፣ جمع المؤنث السالم፣ جمع المذكر السالم፣ የወንዶች ሰላማዊ የሆነ ብዙ ቁጥር፣ የሴቶች ሰላማዊ የሆነ ብዙ ቁጥር እያልን እያየን ነበር። المسلمات ማለት የሴቶች ብዙ ቁጥር ነው። جاءت المسلمات፣ إذا جاءك المؤمنات ይላል ቁርአን። እንደዚህ አይነት مؤمنات፣ مسلمات፣ قانتات አይነት ስሞች መጨረሻቸው ላይ አሊፍና ታ ያላቸው የሴቶች ሰላማዊ የሆነ ብዙ ቁጥር ይባላሉ። እነሱም ጋር የሴቶች ሰላማዊ ቁጥር ጋርም علامة الرفع ضمة ነው። قطرات قطرات አንልም። تساقطت قطرات الماء የውሃው እንጥብጣቢዎች ተንጠበጠቡ ማለት ነው። ስለዚህ እዚህ ጋርም plural ነው። Feminine sound feminine plural ማለት ነው። Sound feminine plural ነው። ሰላማዊ የሆነ የሴቶች ብዙ ቁጥር ነው። ይሄ broken plural ነው። ይሄ مفرد ነው ማለት ነው። እንግዲህ مفرد ከሆነ علامة الرفع ضمة ነው። جمع تكسير ከሆነ علامة الرفع ضمة ነው። جمع المؤنث السالم ከሆነ علامة الرفع ضمة ነው። ይሄ በቃል memorize አድርጋችሁ ገብቷችሁ ማለፍ የሚኖርባችሁ ነገር ነው። يغمر المطر الوادي ዝናቡ ሸለቆውን አጥለቀለቀው፣ ሞላው፣ ሸፈነው ማለት ነው። يغمر فعل ነው።
فعل مضارع مرفوع علامة رفعه ضمة ظاهرة። አንድ ፊዕል ደግሞ ما لم يسبقه ناصب أو جازم፣ ከአሁን በፊት እንዳልነው መንሱብ እንዲሆን የሚያደርገው ነገር እስካልቀደመው ድረስ ወይም መጅዙም እንዲሆን የሚያደርገው ነገር እስካልቀደመው ድረስ፣ የሆነ ጃዚም የሆነ ናሲብ እስካልቀደመው ድረስ አስሉ فعل المضارع መርፉዕ ነው ብለናል። علامة الرفع ضمة ነው ምንም እስካልተከተለበት ድረስ ማለት ነው። فعل المضارع መጨረሻው ላይ ምንም ነገር ደሚር ያልተቀጠለበት ከሆነ፣ ፊዕሉ እንዳለ ከተቀመጠ መርፉዕ ነው ብለናል። ارفع مضارعا إذا يجرد من ناصب وجازم كتسعد እያልን ብዙ ጊዜ እያነሳ ነው እሱ ማለት ነው። يغمر يغمر አንልም፣ ግን እዚህ ጋር ለን ቢኖር لن يغمر ሊሆን ይችላል። ለም የሚል ነገር ቢቀድመው፣ መጅዙም የሚያደርግ ለም የሚል ነገር ቢቀድመው لم يغمر ሊሆን ይችል ነበር። ስኩን ልታይ ትችሉ ነበር፣ ፈትሓ ልታይ لن يغمر ልትሉ ትችሉ ነበር። ነገር ግን አሁን ما لم يسبقه ناصب እንደ ለን አይነት ነገር ቀድሞት ካልመጣ፣ እንደ ለም አይነት ጃዚም ቀድሞት ካልመጣ መርፉዕ ነው فعل المضارع ብለናል። እስካሁን ሶስቱ ስሞች ናቸው። ይሄ ግን ፊዕል ነው። ስለዚህ በደማ መርፉዕ የሚሆኑ ነገሮች አራት ነገሮች ናቸው። الاسم المفرد، الاسم جمع التكسير، جمع المؤنث السالم، الفعل المضارع الذي لم يتصل بآخره شيء፣ በመጨረሻው ላይ ምንም ደሚር ያልተቀጠለበት፣ ሁለት ቁጥርን የሚያመለክት የግሙራኒ ምናምን ያልሆነ የግሙሩና ወይም ዋውል ጀማዓ ያልተቀጠለበት ወይም ያኡል ሙኻጠባ ያልተቀጠለበት ከሆነ علامة الرفع ضمة ነው። የምትይዙት ነጥብ ነጠላ ስም፣ ሙፍረድ፣ ጀምዑ ተክሲር የተሰበረ ብዙ ቁጥር፣ جمع المؤنث السالم እና الفعل المضارع الذي لم يتصل بآخره شيء علامة الرفع ቸው ضمة ነው የሚለውን እንወስዳለን ማለት ነው። ይሄ ሀሳብ እዚህ ጋር ይጠናቀቃል። ወደ ሁለተኛው ለመሸጋገር እንሞክር። እነዚህ ደግሞ علامة أصلية አይደሉም፣ ፈርዕያ ናቸው። ደማን ተክተው የሚመጡ ናቸው። የረፍዕ علامة አስልያው መሰረታዊ ምልክቱ ደማ ነው። ረፍዕ ስናነሳ ቶሎ ትዝ የሚለን ደማ ነው። ነገር ግን ረፍዕ ደማ ብቻ አይደለም፣ ዋው ይሆናል፣ አሊፍ ይሆናል፣ ኑን ይሆናል። قال الله تعالى قد أفلح المؤمنون። قد أفلح المؤمنون አማኞች ፍላጎታቸውን ሁሉ በእርግጥ አገኙ ማለት ነው። قد حرف تحقيق ናት እያልን ነበር ካሁን በፊት። فعل الماضي ላይ ትገባለች፣ فعل المضارع ላይ ትገባለች እያልን ነበር። فعل الماضي ላይ ከገባች التحقيق والتقريب ልታገለግል ትችላለች። ወይ ድርጊቱ ሊፈጸም መቃረቡን ወይም ድርጊቱ በእርግጠኝነት እንደተፈጸመ የምታሳይናት እያልን ነበር። قد أفلح፣ أفلح فعل ነው፣ past tense verb ነው፣ perfective verb ነው ማለት ነው። የተከናወነ ነው በቃ። قد أفلح المؤمنون አማኞች በእርግጥ ፍላጎታቸውን አገኙ። Actually በአኼራ ነው፣ ግን ሐቂቃ ነገሮች እንደተፈጸሙ ስለሚታሰቡ በ past ነው የተገለጸው። ወደፊት የሚሆነው ነገር በ past ይገለጻል። እንደዚህ አይነት አገላለጾች አሉ። قد أفلح المؤمنون፣ أفلح فعل ነው እንግዲህ፣ المؤمنون ፋዒል ነው፣ ፋዒል ነው፣ subject ነው። ግን علامة الرفع የረፍዕ ምልክቱ ዋው ነው። ይህ ስም جمع المذكر السالم ይባላል። የወንዶች ሰላማዊ የሆነ ብዙ ቁጥር ማለት ነው። እና جمع المذكر السالم علامة الرفع ዋው ነው ትላላችሁ። እንግዲህ እስካሁን አንድ ደማ ነበር ስናይ የነበረው። አሁን ደግሞ ምን እያየን ነው? ዋው ምልክት ይሆናል። ዋውም علامة الرفع ይሆናል እያለ ነው። ሁለተኛ ምልክት ዋው ነው ማለት ነው። جمع المذكر السالم ላይ جاء المؤمنون ነው የምትሉት። رأيت المؤمنين፣ مررت بالمؤمنين علامة ነስባቸው علامة الجر ኣቸው جمع المذكر السالم ከሆኑ በያ ይሆናል። علامة الرفع ግን በዋው ይሆናል። ሁለተኛው ምሳሌ ለማየት እንሞክር። تفوق أبو بكر في الامتحان። في الامتحان አቡበክር በፈተናው አንደኛ ወጣ። تفوق ከፍተኛውን ደረጃ ያገኘ ማለት ነው። تفوق أبو بكر፣ تفوق فعل ነው ወይንም verb ነው። ከፍተኛ ውጤት አመጣ፣ ከፍ አለ ማለት ነው። تفوق أبو بكر فاعل ነው። علامة الرفع ግን ዋው ነው ይላል። أبو بكر።
እነዚህ ደግሞ الأسماء الخمسة ይባላሉ። ከአሁን በፊት አይተናቸዋል። أبوك፣ أخوك፣ حموك፣ حموك፣ فوك እያልን ያየናቸው ማለት ነው። جاء أبوك ትላላችሁ፣ አባትህ መጣ። رأيت أباك፣ مررت بأبيك ነው የምትሉት። أسماء الخمسة ላይ علامة الرفع ዋው ነው። علامة النصب አሊፍ ነው። علامة الجر ያ ነው። جاء أبوك፣ أبوك በዋው፣ رأيت أباك مفعول به ሲሆን object ሲሆን፣ مررت بأبيك مجرور ሲሆን ማለት ነው። تفوق أبو بكر፣ تفوق ስላላችሁ አቡበክር አላችሁ። ይህ አቡበክር በሌላ ጅምላ ውስጥ ብታስገቡት ለምሳሌ رأيت ብትሉ رأيت أبو بكر ሳይሆን የምትሉት رأيت እዚህ ባለው context ማለት ነው። አሁን በያዝነው አካሄድ رأيت أبا بكر፣ አባበክር አያችሁ፣ አቡበክር አባበክር የመሆን እድል አለው። Object ከሆነ አባበክር ነው የምትሉት። Subject ሲሆን ግን አቡበክር ትላላችሁ። አቡበክር መጣ ግን አባበክርን አየሁት ነው። አባበክር ትላላችሁ። رأيت أبا بكر፣ جاء أبو بكر፣ مررت بأبي بكر። አቢ በክር የመሆን እድል አለው ማለት አቡበክር፣ አባበክር፣ አቢ በክር የመሆን እድል ማለት ነው። ወይንም جاء أبوك፣ رأيت أباك، مررت بأبيك። على كل حال እኛ የፈለግነው ግን አሁን ረፍዑን ብቻ ስለሆነ አቡበክር علامة الرفع ዋው ነው ማለት ነው። ሁለቱ ላይ علامة الرفع ዋው ነው። ሁለቱ ቦታዎች እነማን ናቸው? علامة الرفع ዋው የሚሆንባቸው ይሄ ነው። እንደ ነጥብ የምትወስዱት جمع المذكر السالم علامة الرفع ዋው ነው። الأسماء الخمسة علامة الرفع ዋው ነው የሚለውን ትወስዳላችሁ። ወደ ሶስተኛ ምሳሌ ለመሸጋገር እንሞክር። عاد الحاجان من الأرض المقدسة፣ ከተቀደሰችዋ ምድር ሁለቱ ሐጅ አድራጊዎች ተመለሱ። عاد الحاجان፣ عاد የሚለው فعل ነው። ፊዕሉ مفرد መሆን ይችላል በአረበኛ። الحاجان ሁለት ሐጅ አድራጊዎች ተመለሱ። ወደ አማርኛ ስንመልሰው ግን ፊዕሉንም ብዙ ቁጥር እናደርገዋለን፣ ተመለሱ እንላለን። ግን አረበኛው እንትን መጠቀም ይችላል። ነጠላ የሆነ verb መጠቀም ይችላል። Singular verb መጠቀም ይችላል። ከ plural noun ኦች ጋር ወይንም dual ከሆኑ noun ኦች ጋር መጠቀም ይችላል። ሁለት ቁጥር ከሚያመለክቱ ስሞች ጋር ወይንም ብዙ ቁጥር ከሚያመለክቱ ጋር እንደዛ መጠቀም ስለሚችል ነው عاد ብቻ ያልነው። عاد الحاجان፣ الحاجان فاعل ነው ይሄ ወይንም subject ነው። فاعل مرفوع وعلامة رفعه ግን ምን ትላላችሁ? ضمة አትሉም፣ ضمة የለም። ዋው አትሉም፣ ዋው የለም። علامة الرفع ማን ነው? አሊፍ ነው። እንግዲህ علامة رفع ምልክቱ አሊፍ ሊሆን ይችላል ማለት ነው። እንግዲህ ሶስተኛው ምልክት አሊፍ ነው ማለት ነው። አንዱ ضمة ሊሆን ይችላል። علامة الرفع ضمة ظاهرة ሊሆን ይችላል። علامة الرفع ዋው ሊሆን ይችላል። علامة الرفع አሊፍ ሊሆን ይችላል። አራተኛው أنتما እናንተ ሁለታችሁ ማለት እናንተ ሁለታችሁ ማለት ነው። You ማለት ነው። Actually በእንግሊዘኛው ባለፈው እያየነው ነበር። ሁለት ቁጥር ስለሌለው ነው እንግሊዘኛ you ነው የሚለው። አማርኛም ቢሆን ሁለትን እናንተ ነው የሚለው። በአረበኛው أنتما ማለት ሁለት ናቸው። تعملان الخير፣ تعملان ትሰራላችሁ፣ الخير መልካም ነገርን ትሰራላችሁ። ይህ ደግሞ فعل ከአሁን በፊት እንዳየነው الأفعال الخمسة ይባላል። እዚህ ጋር أسماء الخمسة ነው ያልነው። እዚህ ጋር ደግሞ أفعال الخمسة አምስቶቹ ስሞች ተብለው የሚታወቁ አሉ። እነዚህ ስሞች እነማን ናቸው? تعملان፣ يعملان፣ تعملون፣ يعملون፣ تعملين ስንል አምስቱ እነዚህ ናቸው። تعملان፣ يعملان እናንተ ሁለታችሁ ትሰራላችሁ። يعملان ይሰራሉ እነሱ ሁለቱ هما፣ يعملون هم እነሱ፣ أنتم تعملون እናንተ ትሰራላችሁ። أنت تعملين ትሰሪያለሽ። እነዚህ አምስት ናቸው። ማንኛውንም verb ወስዳችሁ تكتبان ብትወስዱ ትጽፋላችሁ ለማለት تكتبان፣ يكتبان፣ يكتبون፣ تكتبون፣ تكتبين። تكتبان እናንተ ሁለታችሁ ትጽፋላችሁ። يكتبان እነሱ ሁለቱ ይጽፋሉ። تكتبون እናንተ ወንዶቹ ትጽፋላችሁ። يكتبون እናንተ ወንዶቹ እነሱ ወንዶቹ ይጽፋሉ ማለት ነው። تكتبين አንቺ ትጽፊያለሽ ፊት ለፊት። እና እነዚህ ማንኛውም ፊዕል ወስዳችሁ እንደዚህ ማድረግ ትችላላችሁ ማለት ነው። أفعال الخمسة ደግሞ علامة رفع ኣቸው ثبوت النون የኑን መኖር establishment of the نون ይባላል። ኑኗ መኖሯ አለመጥፋቷ፣ የኑኗ አለመኖር ነስብን ነው ያሳያል። ለምሳሌ ለን ብታስገቡ እዚህ ጋር ለን የሚል ናሲባ ብታስገቡ እዚያ ጋር ነስባ እንዳመጣችሁት يغمر እንደሚለው لن يغمر እንደምትሉት አይደለም የሚሆነው። እዚህ ጋር لن يعمل لن تعمل ነው የሚሆነው። ኑኗ አትኖርም። ለምን ብታስገቡ ኑኗ አትኖርም። علامة نصቡ حذف النون ይሆናል። أنتما لم تعملا ነው የምትሉት፣ ኑኑ አይኖርም ማለት ነው። ስለዚህ የኑን መኖር علامة الرفع ነው ማለት ነው። ثبوت النون ይባላል ማለት ነው። ስለዚህ የኑን መኖር ثبوت النون የኑን መኖር ማለት ነው። ስለዚህ علامة الرفع አራት ናቸው። የመሰረታዊው ዶማ ነው። ከሱ ቀጥሎ ዶማ በአራት ቦታዎች ላይ ይገኛል። በነጠላ ስም ላይ፣ በሙፍረድ ላይ፣ በጀምዓ ተክሲር ላይ፣ በጀምዕ المؤنث ሳሊም ላይ፣ በ فعل المضارع الذي لم يتصل بآخره شيء ላይ ዶማ እናያለን። በ جمع المذكر السالم ላይ علامة الرفع ዋው ሆኖ እናያለን። በ أسماء الخمسة ላይ علامة الرفع ዋው ሆኖ እናያለን። በ مثنى ላይ ወይም dual number ላይ ሁለት ቁጥርን የሚያሳይ ወይም ጥንድ ቁጥር በሚያመለክት ስም ላይ ደግሞ علامة الرفع አሊፍ ሆኖ እናያለን። أفعال الخمسة አምስቶቹ ስሞች ላይ ደግሞ የኑን መኖር የኑን መገኘት ኦሚትድ አለመሆን አለመገደፏ علامة الرفع ያሳያል። ከተገደፈች ግን ኑን ከሌለች መንሱብ ነው ወይንም መጅዙም ነው ማለት ነው። በርካታ የቁርአን አንቀጾች ምሳሌዎች መውሰድ ትችላላችሁ። لن تنالوا البر حتى تنفقوا مما تحبون ይላል ቁርአን። لن تنالوا تنالون ነበር። ለን ስለገባች ግን መንሱብ ስለሆነ لن تنالوا ኑኗ ወደቀች ማለት ነው። لن تنالوا البر መልካም ነገር አታገኙም ወይም ጀናን አታገኙም حتى تنفقوا تنفقون ነበር። አያችሁ ኑን አሁንም የለም። تنالون تنفقون የነበረው لن تنالوا البر حتى تنفقوا مما تحبون تحبون ስትሉ ደግሞ ኑኑ አለች። تحبون የሚለው መርፉዕ ነው። تنالوا لن تنالوا البر تنفقوا የሚለው تنالوا تنفقوا የሚለው መንሱብ ነው ማለት ነው። على كل حال ረፍዕ ማለት علامات الرفع አራት እንደሆኑ ዶማ፣ ዋው፣ አሊፍና ثبوت النون እንደሆኑ ከዚህ ትምህርት መውሰድ ትችላላችሁ። የዛሬውን ትምህርት እዚህ ጋር ለመቋጨት እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።